ወይዘሮ ባዩሽ እስር ቤቱ ተመችቶኛል እያለች ነው ማለት ነው። እስር ቤት ከእስር ቤት እንግዲህ ልትወጣ ነው። እንዲሁም ደግሞ ከእርግብ ጓደኛ ጋር ነው አብሮ የታሰሩት ማለት ነው። ተምቹም ግራ ገብቶታል የእርግብ ነገር ማለት ነው። ምክንያቱም እርግብ ቦርሳውን ካላመጣህ ሙቼ እገኛለሁ፣ አለበለዛ የኔ እናንተ ጓደኝነት እዚህ ጋር ያበቃል ብለዋለች ማለት ነው። መስፍንም ስለ ባዩሽ አወቀ። ባዩሽ እንደመታቻት ለምን ፈልጋ እንደመታቻት መጠየቅ አለብኝ ብሎ ፖሊስ ጣቢያ ሂዶ የታሰረችበት ድረስ ሜላትም ደግሞ ተው አይሆንም መስፍኔ ይህን እያወቅኩ ነው ያልነገርኩት ትለዋለች ማለት ነው። እሱም ተነስቶ ሂዶ ጠይቋታል ማለት ነው። እንደማፈቅርህና እንደምወድህ ታውቃለህ ብላ ነው የመለሰችለት ማለት ነው። በህይወቴ ስለመጣችብኝ ነው እንደዚህ ያደረግኩት እና ምንም ነገር አልጸጸትም ሜላትን በመምታቴ ብላ ስትለው በጣም ተናዶ ሰላምም ደግሞ እነቂያት ነቂያት እያለኝ ነው እያለች ነበረ ባዩሽ ማለት ነው። ሰላም ጤና ይስጥልኝ ወደ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጎ ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው። እንግዲህ ባዩሽ እዚህ ጋር እንደምታዋት እስር ቤት ነው ያለችው ማለት ነው። ሊጠይቋት የሄዱት መስፍን እንደዚሁም ደግሞ ምላሴ እንደዚሁም ሰላም ነበሩ ማለት ነው። እሷ ግን ምንም ርህራሄ የላትም ማለት ነው። ሰላምዬም ገና ስታያት በቃ ከዚህ ውጭ ምንም ላደርግ አልችልም እገልሻለሁኝ እያለቻት ነበር ማለት ነው። እሷም ደግሞ ሞክሪያ እያለች እየፎከረች ይሄ ፖሊስ ጣቢያ ነው መውጣት አለባችሁ ተባብለው ያስወጧታል። ሰላምን ምላሴም ይወጣል ማለት ነው። መስፍንና ባዩሽ ይነጋገራሉ። በዛ ሰዓት ምን ተፈጠረ የሚለውን እንግዲህ እየተነጋገርንበት እንሄዳለን። ወይዘሮ ሜላት ከዛ እቤት ትቆያለች። መስፍን ተነስቶ ከሄደ በኋላ ሊጠይቃት ባዩሽን እንግዲህ ጠይቋን ነበረ። የመለሰችለት መልስ ምን ብታደርግሽ ነው እንደዛ ያደረግሽ ብሏት ነበር ማለት ነው። ልጅ ናት ብለሽ አምጥተሽ እርግብን ያ ሳያንስሽ እንደገና ደግሞ ሌላ ታሪክ የፈጠርሽው ሲላት፣ አይ እኔ ስለምቀና ነው፣ ምክንያቱም መስፍን አንተን እንደምወድህና እንደማፈቅርህ ታውቃለህ፣ ግን እሳ በዛ ስለመጣችብኝ ብዙ ነገሬን ስለወሰደችብኝ ነው የጎዳዋ ብላ መልስ ትሰጣለች። እርግብም አሁን ላይ ያለችበት ሁኔታ በጣም ከባድ ሁኔታ ነው። ቦርሳውም ጠፍቷል ማለት ነው። ሲፈለግ አለበት የት እንዳለ አይታወቅም ማለት ነው። ቦርሳው እንግዲህ የት ማን እንደወሰደው ሀኒን አስቀምጭ ብሎ ሰጥቷት ነበረ። ቦርሳውን ግን አቶ ኖላዊት አንስቶ ለሜላት ሰጥቷት ነበረ ከዚህ በፊት እና ሜላትም ደግሞ ቦርሳውን አውጥታ ይሄ እዚህ ቦርሳ ውስጥ ያለው ነገር ምንድን ነው ማየት አለብኝ። ቆይማ ይሄ ነገር ሀና እንደዚህ አይነት ምን ብታስቀምጥበት ነው እንደዚህ አይነት ቦርሳ ያላት ብላ ቦርሳውን ልትከፍተው ስትል መስፍን ይመጣል። መስፍንም ደግሞ ስለ ባዩሽ መፈታት ይነግራታል ለሜላት። እንዴት እንደዚህ ትንጨረጨር ቻለች? ሜላት እንግዲህ በፊት ላይ በጣም ጠልታት ነበር ማለት ነው። ባዩሽ እያዘነችላትም ነበር ማለት ነው። አሁን ላይ ግን ጥላቻዋን አሳይታለች። ሜላት ተመልሳለች ወደ ሰይጣንነቷ። ሜላት እንግዲህ አሁን ላይ ከዚህ በኋላ ማን እኔ ሜላት አይደለሁም ማን እንደሆንኩ አሳያታለሁኝ። ምክንያቱም በህይወቴ በቤተሰቦቼ ስለመጣች ዝም ስላት ጭራሽ አበዛችሁ፣ ለአንቺ ቅንጣት ታህል እዝነታ የሚባል ነገር የላትም ብሎ ሲነግራት መስፍን ተናደደች። በቃ ስራዬን እጀምራለሁ እኔ ሜላት አይደለሁም እሰራላታለሁ እያለች ትፎክር ገባ ሜሉ። በዚህ ሰዓት ላይ ማን ይታመናል? ወይዘሮ ባዩሽ አሁን ከእስር ቤት የሚያስወጣት ትልቅ ባልደረባ መጥቶላታል። እሱንም ደግሞ መስፍን ደርሶበታል። ምክንያቱም መስፍን አሁን ላይ ልትፈታ ነው ብሎ ሲነግራት ሜላት እያበደች ትገኛለች። መፈታት የለባትም ሀና ታይ ስንልሽ እምቢ ብለሽ ድሮም የሀብታም ቀብራራ አፍቅሬ ማናለሽ? ምክንያቱም የሚሻልሽ እንትና አሲር ነበረ። አሲርን ትተሽ አንቺ ግን ወደ የት ሄድሽ? ወደ ኢዝራ። ኢዛ እንኳን ሊሆንሽና ዝም ብሎ ሊጫወትብሽ ፈልጎ ነበረ። አሁን ላይ ግን ሀና እኔ ካንቺ መራቅ አለብኝ፣ አንቺን መጉዳት አልፈልግም። ስለዚህ እኔና አንቺን የሚያገናኘን ነገር ምንም ነገር የለም። ከዚህ በኋላ አንቺም የራስሽን ህይወት እኔም የራሴን ህይወት እንትን ማለት አለብን፣ መቻል አለብን ብሎ ይላታል። እሷም እያለቀሰች ትቷት ሲሄድ በእንባ እየተዋጠች ዞር ብላ ትመለከተዋለች ኢዛን። ኢዛም ደግሞ ትቷት በቃ ከዚህ በኋላ እንደማይፈልጋትና ምክንያቱም እየወደዳት ትቷት ነው የሄደው፣ እንደማይፈልጋት አድርጎ ነው የነገራት።
ምክንያቱም ሀና አሁን ላይ ተይ ስትባል እምቢ ብላ ትልቅ ችግር ውስጥ ነው የገባየው። አፍቅራው ነበረ። ተይ ብንልሽ እምቢ ብለሽ ነው። እሰይ ደግ አደረገሽ። አሲርን የመሰለ ቀብራራ ድሃ ነው ብለሽ እምቢ ብለሽ ሂደሻል። እዛው ያውጣሽ። ምክንያቱም አሲር መልካም ሰው ነው። ከችግር በኋላ ብዙ ነገሮች ይመጣሉ። በእርግጥ ግን ቢሆንም ላንቺ በችግርሽም ባዘንሽም በደስታሽም ጊዜ አሲር ነበር ማለት ነው። ግን አንቺ አሲርን ትተሽ ከኢዛ ጋር ሄደሽ ነበር። አሁን ደግሞ ምን እንደሚወጥሽ አላቅም። እንግዲህ ተምቹ ከእርግብ ጋር እርግብም ግራ ገብቷት የፖርሳው ነገር እያሳሰባት ይገኛል። ወይኔ ይሄ ፖርሳ ካልተገኘማ አለቀልኝ፣ ምንድን ነው የምሆነው ዘንድሮ መጨረሻዬ ይሄ ይሁን ወይ እያለች በጣም ትጸጸታለች። ከዚህ በኋላ ምን እንደሚውጣት ባይታወቅም እርግብም ደግሞ ይሄን ቤት ለቅቄ ልውጣ ወይስ ምንድን ነው ትላለች። ጓደኛሽ ክስ እንዳትመሰርትብሽ አንቺ ግን በቅርቡ ትወጫለሽ ይላታል ማለት ነው። እንዴት ነው የምወጣው እያለች ትላለች ወይዘሮ ባዩሽ። የጓደኛዬን ለእኔ ተወው አሳምናታለሁኝ። እሷ ምንም ሽጉጥ ብመዝባትም የሜላትን አላቅም የሜላትን ነገርም ለእኔ ተወው፣ በቅርቡ እንደምፈታ 100% እኔ ራሴ አውቃለሁ እያለች ትነግረዋለች። ምክንያቱም አሁን ላይ ባዩሽ ደስተኛ ናት፣ ሜላት ግን አዝና ነበረ። አሁን መልሳ ደግሞ ወደ ሰይጣንነት ተቀየረች። ሜላት በፊት ላይ በጣም ለሷ ሮሮ ሆና ነበረ። ምክንያቱም ወይዘሮ ባዩሽ የልጅነቴ ጓደኛ ናት እያለኝ ስለ ባዩሽ መጥፎ ነገር ሲወራ እንኳ ለሰከንድም ቢሆን አትፈልግም ነበር። አሁን ላይ ግን እያንዳንዱ ነገር ሁሉንም ነገር ስትሰማ ሰላምም ግራ ገብቷት ይችን ሴትዮማ አለቃትም ሲጥ አርጌ እገላታለሁ እያለች ነበር ማለት ነው። ምላሴም ተይ እንደሱ አይደለም እህቴ መረጋጋት አለብሽ። ይህ ነገር እኮ በእንትን አይደለም በጉልበት አይደለም ቀስ በቀስ ነው። መስፍንም እኔ የማደርገውን አውቃለሁ ቆይ እያለ ግራ ገብቶት ሜላት ይህን ስትሰማ በጣም ተናደደች። ሀና አሁን ላይ እያለቀሰች እንግዲህ ፈጣሪ ያጽናናሽ፣ የሚሻልሽ ዝም ማለትሽ ነበረ። በስተመጨረሻ እንዲህ መሆንሽ እኛ ሁላችንም አዝነናል ማለት ነው። ይዛ እንደማይሆንሽ ድሮም ነግሬሽ ነበር። ተይ ሀንዬ፣ ይህን ልጅ አይሆንሽም፣ አንቺ አድበሽ ተቀመጪ፣ በፍቅር ኑሪ ተብለሽ ነበር። እንግዲህ አንቺ ነሽ የምታውቂው እምቢ ብለሽ የገባሽበትን ነገር ራስሽ ነሽ ማለት ነው። የገባሽበት ራስሽ ተዋጪው ማለት ነው። ኢዛ ትቶሽ እንደሄደ አሴርን እንግዲህ ጉልበቱ ላይ ወድቀሽ ይቅርታ መጠየቅ አለብሽ፣ ወደሱ መመለስ አለብሽ ባይኔ ማለት ነው። አሴር በጣም ያፈቅራታል፣ ይወዳታል እንትናን ማለት ነው። በጣም የሚወዳትና የሚያፈቅራት ምርጥ ምርጥዬ ብርቅዬ ሀንዬ ነበረች ማለት ነው። ተምቹም እንግዲህ በእንትና ፍቅር በእርግብ ፍቅር ዋጥ ብሏል ማለት ነው። አሁን ደግሞ ፖርሳውን ፈልጋ ይሄ ፖርሳ እንዴት እንደፈለገችው ውስጡ ምን ቢኖረው ነው ይህን ያህል አሳሳቢ ጉዳይ ያሆነባት እያለ እኔን አታፈቅርኝም ለፖርሳሽ ብለሽ ነው እንጂ እያላት ነበር ማለት ነው። እሷም ደግሞ አይ እወድሃለሁኝ እንደዛ ሳይሆን ግን እሳ ማወቅ ስለፈለግኩ ነው ትለዋለች። ቦርሳው አስፈላጊ ጉዳይ ስለሆነ ነው፣ እኔ ቦርሳዬን ነው የምፈልገው፣ ባክህን ዘርዬ፣ እኔ እኮ እወድሃለሁ ግን ቦርሳውን አምጣልኝ እያለች እየጠየቀችው የትም ቦታ ትተኸኝ እንድትሄድ አልፈልግም እያለ ፍቅሯን እየገለጸችለት፣ አሁንም ተምቹ ከእሷ ጋር በፍቅር ጭልጥ ብሏል። እናቴ አይሞቀው አይበርደውና ሲጋራውን ጫ እያደረገ ጀምሯል። መጠጥ ማለት ነው። ትቶ ነበረ ቅርብ ሰዓት ላይ መጠጣት አቆሞ ነበር ማለት ነው። አሁን ላይ ግን እየጠጣ ይገኛል ማለት ነው። በቅርብ ቀን ደግሞ እውነት እውነት ነው እውነቱ ይወጣል ማለት ነው። ሜላት እውነት ትወጣለች ወይስ አትወጣም ማለት ነው የሚለውን እናያለን ማለት ነው። በቅርቡ እንደምወጣም ደግሞ ተስፋ አለኝ። ሜላት ግን ክስ መመስረት አለብሽ ማለት ነው። በባዩሽ ላይ ክስሽን መስርተሽ ምክንያቱም ብዙ ነገር አድርጋሻለች። እርግብን እንግዲህ በቅርብ ቀን ትመጣለች፣ ወደዚህ ትቀላቀለናለች። ወንጀለኛ እንደሆነች አንቺ አታቂም ስለ እርግብ እያለች ለእርግብ ጓደኛ እየነገረቻት ነበር ማለት ነው ወይዘሮ ባዩሽ። ወይዘሮ ባዩሽ አሁን ላይ እስር ቤቱ በጣም ተስማምቷታል። ከዛም አልፎ ግን በቅርቡ ትወጣለች ማለት ነው። ሜላት ይህን ስትሰማ ያሳብዳት ነገር በፊት ላይ ለምን ታሰረች ቅብር ጥሴ ስትል እንዳልነበር አሁን ጸጸታት ማለት ነው። ቅንጣት ታክል እንኳን ለሜላት ርህራሄ የሚባል ነገር የላትም። ባዩሽ ከሁሉም ነገር የምትፈልገው አሁን ላይ ከወጣች ደግሞ ባዩሽን እንደምትገላት 100% ሜላትን እንደምትገላት ምንም ጥርጥር የለኝም ማለት ነው። ይቺ ሴትዮ ሳታጠቃቸው ቶሎ ብላ ብትታሰር ብዬ እመኛለሁ ማለት ነው። መስፍን ግን ቢያገኛትም እንግዲህ እንደምትወደው ነግረዋል። ላይ ግራ ገብቶታል። እንዴት ልትወደው የቻለች አላማዋ ምንድን ነው እያለ ነበር ማለት ነው። ግራ ገብቶታል ለሱም ማለት ነው። በቅርብ ቀን ደግሞ እውነት እውነት ነው፣ እውነት ተደብቃ አትቀርም ማለት ነው። ይወጣል ማለት ነው። ተምቹዬም እንግዲህ ቻው bye